ህብረ ብዕር። ጸሐፊ ከአሳይ ገብረ እግዚአብሔር። ህብረ ብዕር።
ህብረ ብዕር።
ልክ ነሽ፣ ግን ምን ላድርግ ብለሽ ነው? ወድጄ አይምሰልሽ።
እህሳ?
መኖር እፈልጋለሁ።
ስለዚህ ለመኖር ስትል ትዋሻለህ?
አሃ፣ ውሸት እንኳን።
ጨርሰው እንጂ ለምን ትፈራለህ?
እንግዲህ ነገርኩሽ፣ ለመኖር ስል።
አሁን ለመኖርህ እርግጠኛ ነህ?
አዎ፣ ስላለውማ ነው የማናገርሽ።
ተሳስተሃል። በነገራችን ላይ ብዕረኛ አይሞትም።
ባንቺ አባባል ሊሆን ይችላል።
ምን ሊሆን ይችላል ነው እንጂ።
አሁን ምን አለ ባንነታረክ።
እኔ ምልህ እውነት መጻፍ ሐቅን ማስተማር መጥፎ ነው?
ጥሩ ነው እንጂ ከእውነት የበለጠ ነገር ምን አለ?
ታዲያ ለምን እውነቱን አትጽፍም? እኔንስ ሐቅን ሸፍነሽ ውሸቱን አስፍሪ እያልክ ለምን ታስገድደኛለህ?
አንድ ያልገባሽ ነገር አለ። ውሸታሞችና አድርባዮች በበዙበት እውነት እንደ ኃጢአት ይቆጠራል።
እናንተም ውሸታምም አድርባይም ሆነህ የእድሜ ባለጸጋ ለመሆን ትፈልጋለህ?
እባክሽን ውሸታም አድርባይም አይደለሁም።
ካልሆንክ እውነቱን ጻፋ።
ከዛስ?
ከዛማ ቢያንስ ትውልድ ያከብርሃል፣ ታሪክ ያስታውስሃል።
እኔ ይህ ታሪክ የምትይው ራሱ አይገባኝም። አንዱ የጻፈውን ሌላ ያጠፋዋል፣ አንዱ የገነባውን ሌላ ያፈርሰዋል፣ ለአንዱ ሲጥመው ሌላውን ይመረዋል። ብቻ እውነቱን ልንገርሽ አይደል፣ እኔን ፈሪ ውሸታም ትኛለሽ እንጂ አንቺ ራስሽ ወስላታ ነሽ።
እንዴት እባክህ?
አንዴ ለውሸታሞች፣ ሌላ ጊዜ ለአድርባዮች፣ ሲመችሽ ለአምባገነኖች፣ ሲያሸኝሽ ለፋሽስቶች፣ ደስ ሲልሽ ለነፍጠኞች፣ ለጎሰኞች ትገዣለሽ፣ ትሰግጃለሽ። ዘመን ወደ ዘመነችለት ትዘሚያለሽ።
ይህማ የእናንተ የሰዎች ስራ ነው።
ወዴት ወደ ሰው ታመካኛለሽ? አንቺስ ብትሆኝ ከአለ እውነቱ ውሸት አልጽፍም፣ ለአድርባዮች ለአምባገነኖች አልንበረከክም፣ እምብየው ቀለም አልተፋም አትይም?
ይህን የማድረግ ስልጣን የለኝም። እኔ ራሱ በራሴ መጻፍ ብችል ኖሮ ስንቱን ጉድ ባወጣሁት። የእኔ አቅም ግን የታዘዝኩትን ማስፈር ነው። ፍርዱ የታሪክና የትውልድ ነው።
በዚህ አይነት እኔንም አታስገድጅኛ። የፈለግኩትን ጽፌ አንባቢ ይፍረድ።
የጥላቻ ምንጭ ይህ አልመሰለኝም።
አትፍራ አይደለም የምትይኝ? እሺ አልፈራም።
የማይፈራ ሰው ሐቀኛ ብቻ መሆኑን ግን አትዘንጋ። ሐቀኛ ደግሞ ምንጊዜም እውነትን ከሕይወት አስበልጦ ይወዳል።
አሁንስ ያንቺ ወዳጅነት ቢቀርብኝ ይሻለኝ።
እሱ ያንተ ምርጫ ነው። ከብዕር ከራቅ ሀሳብህና ስሜትህ በልብህ እንዳለ ስለምትሞት ቢያንስ በሚያውቅ ጥቂት ሰዎች እንጂ ከታሪክ ፍርድ ነጻ ትሆናለህ።
ብዕር ያልያዘ ታሪክ አያውቅም በይኛ።
ያውቃል። ነገር ግን አንድ ዳኛና ተራ ሰው እኩል ጥፋት ቢያጠፉ ፍርዱ የሚከብደው በዳኛው ላይ ነው ለማለት ፈልጌ ነው።
ጥፋቱ የኔ ነው፣ ከአንቺ ጋር ክርክር መግጠሜ።
እስቲ አንድ ጥያቄ ልጠይቅህ።
እሺ ጠይቂኝ።
ለምን ደራሲ ለመሆን ትፈልጋለህ? ለምን ደራሲ ለመሆን ፈለክ?
ጥያቄውን ከኔ ይልቅ አንቺ ብትመለሺው ይሻል ነበር። ብቻ እኔ ከምንም አስበልጬ ስነ ጽሑፍን ስለምወድና በዚህ ዓለም ከዚህ የተሻለ ሙያ ያለ ስለማይመስለኝ ነው።
እንዴት?
አሁን ስራሽን ረሳሽ ልበል?
ስራዬንማ እንዴት እረሳለሁ? ይኸው እየጻፍኩኝ አይደል?
ደራሲ በብዕሩ የማይፈጥረው ዓለም የለም። በዓለም ላይ የሰው ልጅ ማድረግ የሚችለውን ብቻ ሳይሆን ለወደፊት ማድረግ ያለበትን ጭምር በሚፈጥራቸው ገጸ ባህሪያት አማካኝነት ያሳያል። በብዕሩ ይተልማል፣ ይመራል፣ ያስተምራል። ደራሲ ሲፈልግ ሕፃን፣ ሲሻው አሮጊትና ሽማግሌ፣ ከዛም አልፎ ፈላስፋና ሊቅ፣ ለማኝና በሽተኛ፣ እብድና ጤነኛ መሆን የሚችል፣ ቃላትን ዘርቶ ውበትና ተፈጥሮን የሚያሳይ የኪነ ጥበብን አዝመራ የሚያመርት ታላቅ ሰው ነው።
ልክ ነህ፣ ተግባባን።
አሁን የራስሽን ስራ ሳሞጋግስልሽ ጊዜ ደስ አለሽ አይደል? ዳሩ ምን ታደርጊ፣ የምትውይው ከሰው ጋር፣ ነገሩ ከአህያ ጋር የዋለች ጊደር መሆኑ ነው።
አይደለም። እኔ የምለው ይህ ሁሉ ተአምር መስራት የሚችለው ብዕረኛ ምንጊዜም ሐቅን መሸሽ የለበትም ነው። ስለሆነ ብዕረኛ ለመሆን ከፈለክ እውነትን አስቀድም። ደግሞ ታሪክ እስከሚያውቀው ድረስ አንድም ሐቀኛ ደራሲ የሞተ የለም። ከዘመን ዘመን እየተሸጋገረ ከትውልድ ትውልድ አንባቢያንን እያጫወተ ለዝንተ ዓለም ሕያውን ሆኖ የሚኖር ጽሑፍ በውስጡ እውነታን የቋጠረ በሐቅ ቀለም የተለወሰ ብቻ ነው።
መልካም። እስቲ እኔ ደግሞ በተራዬ ልጠይቅሽ።
ፍቃደኛ ነኝ። መጀመሪያ ግን ወረቀት አዘጋጅ።
ሌላስ?
አትፍራ።
እንግዲህ ጀመረሽ።
አሁን መጠየቅ ትችላለህ።
ፈጣሪሽ ማን ነው?
አባቴ። አባቴ እንደነገረኝ ከሆነ ተፈጥሮ ነው።
አባትሽስ?
ሰው።
ማንን ታደንቂያለሽ?
አያቴ ተፈጥሮን።
ማንን ታፈቅሪያለሽ?
እናቴን።
እናትሽ ማን ናት?
ብራና።
ማንን ትወጃለሽ?
ቀለሜን።
ማንን ትጠያለሽ?
አድርባይ ብዕረኛን።
ቋንቋሽ ምንድን ነው?
ብዕረኛ።
እንግዲያውስ ከእናትሽ ጋር አስታውቂኛ።
ካልፈራህ እሺ።
ብዕረኛ።
ብዕረኛ።
ጸሐፊ ከአሳይ ገብረ እግዚአብሔር።
ብዕረኛ።